ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ መልካም ነው። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። አሁን የምሰራላችሁ የቶፉ አሰራር ከጎመን ጋር፣ እንዴት አድርጌ የጾም ቶፉ፣ እንዴት አድርጌ የጾም አይብ በጎመን እንደማለት ቶፉ በጎመን እሰራላችኋለሁ። ውድ ቤተሰቦቼ ከነፂ Kitchen አብራችሁን ቆዩ። ይሄ የምታዩት የእንትን ጎመን ስሰራ የተረፈውን እንደዚህ ያነሳሁትን ነው። አሁን ይሄንን እንዴት አድርጌ እንግዲህ እንደማስተካክለው፣ እንዴት አድርጌ እንደማሳምረው አሳያችኋለሁ። ውድ ቤተሰቦቼ አብራችሁን ቆዩ። አመሰግናለሁ። ውድና የተከበራችሁ የ YouTube ቻናሌ ተከታታዮች፣ ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች፣ ዛሬ በቆንጆ ቪዲዮ መጥቼላችኋለሁ። ይሄው እንደምታዩት እንግዲህ የጾም ዝማሞጃት ይባላል። ያው እንግዲህ የጾም ነው። ጎመን በአይቤ እንደሚሰራው ጎመን በቶፉ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። ወደ ስራው ገባለሁኝ። ውድ ቤተሰቦቼ አብራችሁን ቆዩ። ያው በዚህ መልኩ እንግዲህ እያዘጋጀሁት ነው። ይኸውላችሁ እንደዚህ ያደርገዋለሁ። ከእንጨቱም ላይ የተወሰነ ወስዳለሁኝ። እንደኔ ጎመን የምትወዱ እንግዲህ፣ እኔ ጎመን በቃ አልጥልም። የመጨረሻ እንደው የማይበስል ነገር ካለው ነው እንጂ ጎመን በጣም ስለምወድ ጎመንን እንግዲህ በብዙ መልኩ እሰራዋለሁኝ። አሁን ደግሞ እንግዲህ ይኸው እንደዚህ እያደረግኩ ነው ያለሁት። እስከ መጨረሻ ውድ ቤተሰቦቼ አብራችሁን ቆዩ። እንግዲህ ይኸው እንጨቱን የተወሰነ እንደዚህ ልጬ አዘጋጅቻለሁ። አነስ ያለ ስለምሰራ ይበቃኛል ብዬ የገመትኩትን ያህል አዘጋጅቻለሁኝ። ቶፉ ደግሞ ይኸው ይሄንን ነው የምጠቀመው። እዚህ ጋር አለ። ቶፉ እንግዲህ ከፍተኛ ፕሮቲን ያለው ነው። ሁላችንም እንደምናውቀው ከአኩሪ አተር ሶያ፣ ከአኩሪ አተር የሚዘጋጅ ነው። በቤት ውስጥ ግን ከሽምብራ የሚያዘጋጁታል። ያው ከአኩሪ አተር የሚዘጋጃል እና ያው ይሄ ከአኩሪ አተር የተዘጋጀው ነው እና ከፍተኛ ጥቅም አለው። አሁን ጎመኔንም ይኸው በዚህ መልኩ እንትን ብያለሁ። አሁን ውሃዬን እጥድና መጀመሪያ እንጨቱን ነው የማበስለው። እንጨቱን ካበሰልኩኝ በኋላ ቅጠሉን አበስላለሁ። ከዛ በኋላ ደግሞ ተመልሼ አያችኋለሁ። አብራችሁን ቆዩ፣ የትም እንዳትሄዱ። አሁን ደግሞ ቶፎዬን ይኸውና ውሃውን እንግዲህ አጠለዋለሁኝ። በዚህ መልኩ በደንብ ከፈልፈል አድርጌ የምፈልገውን ያህል ቆርጬ ውሃውን አጠለዋለሁኝ። ከዛ እንግዲህ አብረን እንቆይና የሚሆነውን እኔ አሁን ውሃውን ጥጃለሁኝ። አሁን እንጨቱን ነው መጀመሪያ የምጨምረው። እንጨቱ ሲበስል ተመልሼ እመጣለሁ። ይኸው ቶፎይን ደግሞ እየቆራረጥኩት ነው። በደንብ አድቅቄው ተመልሼ እመጣለሁ፣ ጎመኑ እስከሚበስልልኝ ድረስ። ይኸው እንደ አይብ እንግዲህ በደንብ አርጌ ድቅቅ አርጌ ከትፌዋለሁኝ ውድ ቤተሰቦቼ። ጎመኑን እንግዲህ ጎመኑን በስሎልኛል። ጎመኑንም እያጠለልኩት ነው ያለሁት። እንግዲህ ከዚህ በኋላ አድቅቄ ከትፌ የሁሉንም ውጤት አንድ ላይ ይዤ እመጣለሁ። ውድ ቤተሰቦቼ አብራችሁን ቆዩ። ይኸው እንጨቱንም በዚህ መልኩ አድቅቄ ከትፌዋለሁኝ እና ልክ ከቶፉ ጋር የተመሳሰለ አንድ አይነት ክትፍ ነው ያደረግኩት። ይኸው ውድ ቤተሰቦቼ እንግዲህ ጎመኑን በዚህ መልኩ እየከተፍኩት ነው ያለሁት እና እንግዲህ አብራችሁን ቆዩ። መጨረሻውን ደግሞ አሳምሬ ያሳያችኋለሁ። አሁን እንግዲህ ውድ ቤተሰቦቼ ጎመኑንም በዚህ መልኩ እንጨቱን እዛ አድቅቄዋለሁኝ። ጎመኑንም በዚህ መልኩ እየከተፍኩት ነው ያለሁት። አድቅቄ ሁሉንም ግብአቶችን ጨርሼ ተመልሼ እመጣለሁ። ውድ ቤተሰቦቼ ጎመኑንም በደንብ አድርጌ አድቅቅ አድርጌ ከትፌዋለሁኝ። እንግዲህ ሁሉንም አሁን ወደ ዋናው ስራ ይገባለሁ። መጥበሻዬን ጥጃለሁ። አሁን ዘይት ትንሽ አረጋለሁ። እንግዲህ ዘይቱን አሁን በኋላ olive oil ኡን ከላይ አደርጋለሁ። አሁን ትንሽ ለመጥበሻ ያህል ነው እንግዲህ ቶፉንም ለመጥበሻ ያህል ነው ያደረግኩት። አሁን ትንሽ ጨው አደርጋለሁ። አሁን ቶፎዬን በደንብ አርጌ ትንሽ ጥብስ አደርገዋለሁ። አሁን ቶፉን በዚህ መልኩ ጥብስ ካረኩት በኋላ taste ኡን ለመቀየር ትንሽ ነጭ ሽንኩርትና ዝንጅብል የተፈጨ የተዘጋጀ ስለነበረኝ እሱን አደርጋለሁ። አሁን ደግሞ ትንሽ ግማሽ የሻይ ማንኪያ ኮረሪማ አደርጋለሁ። ሚጥሚጣው ይቆያል፣ አሁን አላረገውም። አሁን ቀጥዬ እንጨቱን አስገባሁ። እንጨቱን ያደቀኩትን እሱን አስገባሁ። አሁን ደግሞ እንጨቱን አስገብቻለሁ። አሁን ጎመኑን ቅጠሉን አስገባለሁ። ጨው ጨምሬያለሁ፣ ኮረሪማ ጨምሬያለሁ፣ ትንሽ ነጭ ሽንኩርትና ዝንጅብል የተፈጨ ጨምሬያለሁ። ይሄ እንደዚህ ጥብስ ካረኩኝ በኋላ አረንጓዴውን ጎመን ቅጠሉን ጨመርኩ ማለት ነው። ሽታው ራሱ እውነት የጎመን ክትፎ ነው። ሽታው ራሱ እንደዛ ነው የሚሸታ ያለው። በጣም ቆንጆ ነው። ትወዱታላችሁ ውድ ቤተሰቦቼ። እንግዲህ ሰሞኑን ትንሽ ጠፋ ያልኩት ያው ጾምም ስለሆነ ቤተክርስቲያንም ስለምንሄድ ለዛ ነው። እግዚአብሔር ሀገራችንን ሰላም ያድርግልን፣ ሕዝቦቿን ያስብ፣ ሰላሙን ያብዛልን። ሁላችሁም በዓለም ዳርቻ ከዓለም እስከ ዓለም ያላችሁ ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። አሁን እሳቴን ይሄንን ትንሽ እንዲጠበስ ካረኩት በኋላ እሳቱን አጠፋና ምንድነው የማደርገው? ካጠፋሁት በኋላ ሚጥሚጣ አደርጋለሁ እሳቱን ማለት ነው። ይኸው እንግዲህ እንደምታዩት ውድ ቤተሰቦቼ አረንጓዴውንም ጎመን ጨመርኩኝ፣ ትንሽ ሚጥሚጣ ጨመርኩኝ። እሳቱን አጥፍቼዋለሁ እንዳይቃጠልብኝ፣ taste ኡ ቃናው እንዳይቀይር የሚጥሚጣው እንትኑ እሳቱን አጥፍቼዋለሁ። አሁን በዚህ መልኩ ቆንጆ ሆኖ ደርሶልኛል። አሁን ደግሞ እንግዲህ ጣባዬ ላይ አውጥቼ አሳያችኋለሁ። ውድ ቤተሰቦቼ አብራችሁን ቆዩ። እንግዲህ እንደዚህ ደርሶልኝ አውጥቼዋለሁ ውድ ቤተሰቦቼ። አሁን ወደ ጣባቴ ላይ አድርገዋለሁኝ። በጣም ቆንጆ ነው። በጣም ነው የሚጥመው። ልዩ የሆነ taste ነው። ሽታው ራሱ በጣም ቆንጆ ነው። እንግዲህ በጾምም ባይሆን የጾም አማራጭ ይሆነናል ብዬ ስላሰብኩኝ ነው ይሄንን ይዤ የመጣሁት። ወደ ገበታ ደግሞ አውጥቼ ላሳያችሁ። ይኸው እንግዲህ ውድ ቤተሰቦቼ በዚህ መልኩ ደረሰልኝ። በጣም ቆንጆ ሆኖ olive oil ን ትንሽ ከላይ አደርግበታለሁ ሳይበዛ፣ የተረፈውንም እዚህ ላይ አድርጌዋለሁኝ። እንግዲህ በዚህ መልኩ ደርሶልኛል። ውድ ቤተሰቦቼ እንደምትወዱት ተስፋ አለኝ። በእውነት በጣም ቆንጆ ነው፣ ሞክሩት። ቶፉን ደግሞ በዚህ መልኩ ከጎመን ጋር ብንሞክረው በጣም ቆንጆ ነው ብዬ አስባለሁ። ውድ ቤተሰቦቼ እኔ ቆንጆ ስለሆነ ይዤው መጥቻለሁ። እንግዲህ ሰላሙን ሁሉ ተመኘው። መልካም ቀን። ወዳችኋለሁ። Subscribe፣ like፣ share እያደረጋችሁ ለምታበረታቱን እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ወዳችኋለሁ። የዛሬ እንግዲህ ቪዲዮ ይህንን ይመስላል ከነፂ Kitchen። እንግዲህ በሌላ ቪዲዮ እስከምንገናኝ እግዚአብሔር ደግሞ ለደብረ ታቦሩ በሰላም ያደርሳችሁ፣ ለኪዳነ ምሕረት በሰላም ያደርሰን ሁላችሁም እና ሰላም ሁኑልኝ። ወዳችኋለሁ። ውድ ኤርትራውያኖች፣ ውድ ኢትዮጵያውያኖች።